ደብረ ታቦር። ደብረ ታቦር ወይም ቡሄ በመላው አገራችን በየዓመቱ ነሐሴ 13 ቀን የሚከበር በዓል ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው አብይ ወይም ዋና በዓላት አንዱ ደብረ ታቦር የምንለው የቡሄ በዓል ነው። የበዓሉ መሠረት እንዲህ ነው። የዚህ በዓል መሠረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስትሆን ደብረ ታቦር በግዕዝ የታቦር ተራራ ማለት ነው። የታቦር ተራራ የሚገኘው አሁን ፍልስጤም ተብሎ በሚጠራው አገር ነው። ደብረ ታቦር ወይንም የታቦር ተራራ ኢየሱስ ክርስቶስ ሦስት ደቀ መዛሙርቱን ይዞ ወደ ተራራ የወጣበትና ፊቱ እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ቦታ ነው። ይህ ቦታ ጌታ ብርሃነ መለኮቱን የገለጠበት ተራራ ነው። በዚህ ታቦር በሚባል ረዥም ተራራ መድኃኒተ ዓለም ኢየሱስ ክርስቶስ ብርሃነ መለኮቱ የታየበት፣ ምስጢረ ሥላሴ የተገለጠበት፣ ሙሴና ኤልያስ ከብሔረ ሙታንና ከብሔረ ሕያዋን ተጠርተው ስለ ወልደ እግዚአብሔር መድኃኒትነት፣ ጌትነት፣ አምላክነት የመሰከሩበት የተቀደሰ ተራራ በመሆኑ በኢትዮጵያ ቤተ ክርስቲያን ይህንን መንፈሳዊ በዓል በታላቅ ሃይማኖታዊ ሥርዓት ሌሊቱ በሰዓታት፣ በማኅሌት፣ በቅዳሴ፣ በትምህርት ስታከብር በተገለጸበት ተራራ ስም በዓሉ በዓለ ደብረ ታቦር በማለት ይጠራል። ደብረ ታቦር የተገለጸው ምስጢር፣ የታየው ተአምራት የሚዘከርበት፣ የሚወደስበት፣ የሚተነተንበት ዕለት በመሆኑ የበዓሉ ስም በዓሉ በተፈጸመበት ተራራ እንዲጠራ ተደርጓል። የኢትዮጵያ ቤተ ክርስቲያን ሐዋርያዊ ጥንታዊ እንደመሆኗ መጠን ለሐዋርያዊ ተልእኮ መሳካት የሚያገለግሏት ወይም የሚረዷት ከፍተኛ ክብር ያላቸውና በከፍተኛ መንፈሳዊ ትሩፋት የምታከብራቸው አበይት በዓላት የጌታ ትላልቅ በዓላትና ንዑሳን በዓላት አሏት። ከእነዚህ የጌታ ታላላቅ በዓላት አንዱ በየዓመቱ ነሐሴ 13 ቀን የምናከብረው የደብረ ታቦር በዓል ነው። ሙሉ ታሪኩን ከዚህ ቀጥለን እንመልከት። የደብረ ታቦር ታሪክ ማቴዎስ ምዕራፍ 17፣ ማርቆስ ምዕራፍ 9፣ ሉቃስ ምዕራፍ 9 ላይ ይገኛል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 9 እንመልከት። ከ6 ቀን በኋላም ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረዥም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መኖር ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱ ላንተ፣ አንዱ ለሙሴ፣ አንዱ ለኤልያስ እንስራ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱንም ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ከተራራው በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱም ይህንን የመለኮቱን ድንቅ ምስጢር በዓይናቸው አይተው በጆሮአቸውም ሰምተው እጅግ ተደነቁ፣ ደነገጡ፣ አብዝተውም ፈሩ። መድኃኒታችን ኢየሱስ ክርስቶስም ይህንን የልባቸውን ፍርሃትና ድንጋጤ ተመልክቶ ቀርቦ ዳሰሳቸውና ተረጋጉ። በመጨረሻም እንዲህ አላቸው፣ የሰው ልጅ ከሙታን እስኪነሳ ድረስ በዚህ በደብረ ታቦር ያያችሁትና የሰማችሁትን ምስጢር ሁሉ ለማንም እንዳትነግሩ ብሎ አዘዛቸው። ምክንያቱም ከውዳሴ ከንቱ ለመራቅና መከራ መስቀልን ወደ ኋላ አድርጎ የክብርን ነገር አስቀድሞ መናገር አይገባውምና። አብይ መሠረቱ መጽሐፍ ቅዱስ ሲሆን በአገራችን የክረምቱ አፈና ተወግዶ የብርሃን ወገግታ የሚታየውም በዚህ በዓል አካባቢ ስለሆነ ይህች ዕለት ቡሄ የሚለውን ስያሜ አገኘች። ቡሄ ማለት ገላጣ፣ የተገለጠ ማለት ነው። በገጠርም ሆነ በከተማው ልጆች ጅራፋቸውን ገምደው ሲያጮኹ ይሰነብታሉ። እናቶችም ለበዓሉ ዝግጅት ስንዴ ሲለቅሙ፣ ሲፈትጉ፣ ሲፈጩ ይሰነብታሉ። ጌታችን ብርሃነ መለኮቱ በተገለጠበት ዕለት ጊዜው ምሽት ነበር። እረኞችም ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጡ። ታዲያ ያንን ማስታወሻ ቡሄ የሚሉ ልጆች ሙልሙል ዳቦ የሚሰጣቸውና ችቦ በማብራት በዓሉን የምናከብረው በዚህ የተነሳ ነው። ልጆችም በየሰው ቤት እየዞሩ የቡሄን በዓል ካከበሩ ምስጋናም ካቀረቡ በኋላ በዚህ ጊዜ እናቶች ካዘጋጁት ዳቦ ይሰጧቸውና እየገመጡ ጅራፋቸውን ሲያጮሁ ያመሻሉ። የቡሄ ዕለት ለእያንዳንዱ የቤተሰብ ዘመድ አዝማድ ልጅ አንዳንድ ሙልሙል ዳቦ በልጆቹ ልክ ይሰጣል። በቆሎ ተማሪዎች ዘንድ ደግሞ ደብረ ታቦር የተማሪዎች በዓል ነው። ተማሪዎች ቀደም ብለው ስለ ደብረ ታቦር እያሉ እህሉንም ብቅሉንም ጌሾውንም ይለምኑና ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን ሁሉ ይጋብዛሉ። በአሁኑ ጊዜ በተለይ በአዲስ አበባ ይህንን መንፈሳዊና ባህላዊ መሠረት በመልቀቅ ለሕሙማን፣ አዛውንት እንዲሁም ለእንስሳ ድንጋጤ የሚፈጥረውንና ለእሳት አደጋ የሚያጋልጠውን ባዕዳዊ ርችት በመተኮስ ሆናል የሚከበረው። ከዓመት ዓመት ያደርሰን። አሜን።